ከዱንያ ቀናቶች እኮ ነው ይበልጣሉ የተባልነው እንጂ ከአንድ ሰዓት ይበልጣል አይደለም የተባልነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፊላህ ሚዲያ ተከታታዮች በሙሉ እንደምን አላችሁ? እኔ በጣም ሰላም ነኝ፣ አልሐምዱሊላህ ረብል ዓለሚን። ዛሬ አንድ የተገረምኩበትን ነገር ልነግራችሁ ነው። እጅግ በጣም ነው የገረመኝ። እስኪ ሁላችንም እንታዘብበት ማለት ነው። እንደሚታወቀው ይሄ አሁን ሰዓት ላይ ያለንበት ወይንም እነዚህ 10 ቀናቶች ነቢዩ ሰለላሁ ዐለይሂ ወሰለም ኸይሩን ሚን አያሚ ዱንያ ያሉት ናቸው። ከዱንያ ቀናቶች የበለጡ ናቸው እነዚህ 10 ቀናቶች። አላህ ሱብሓነሁ ወተዓላ በእነዚህ 10 ቀናቶች ምሎባቸዋል። ወልፈጅር ወለያሊን አሽር። እናም ነቢዩ ሰለላሁ ዐለይሂ ወሰለም በእነዚህ ቀናቶች ውስጥ ጾማችን የጾምን ዱዓ ያደረግን ችን ቀን እንድናሳልፍ ነግረውናል። የተገረምኩበት ነገር ምንድን ነው? እኛ ዩቱበሮች ስንባል በተለይ ሙስሊሞች የሆነ የተፈጠረ ነገር ስናገኝ ያንን ነገር እናራግበዋለን። ያንን ነገር እጅግ በጣም እናራግበዋለን። ምን ማለት ነው? ሙሐመድ ሰርቶበታል፣ ሰኢድ ሰርቶታል ቪዲዮውን ብለን አንተው። እናም ሁላችንም ያንን ቪዲዮ እንሰራዋለን። ጠይብ ከሌ ተያዘ፣ ከሌ እንደዚህ ሆነ፣ ከሌ እንደዚህ ችግር ደረሰበት እያለን ሁላችንም ይሄንን ቪዲዮ እንሰራበታለን ማለት ነው። አያችሁት? ነገር ግን አሁን ይሄ 10 ቀናቶች ኸይሩ ሚን አያሚ ዱንያ ነው ተብሎ ስንቶቻችንን ቪዲዮ ሰርተን ለተከታዮቻችን መልእክት ያስተላለፍ ነው? እህትና ወንድሞቻችን ተጠቅመውበት አንዳቸው እንኳን ይህንን ቀን ጾማቸውን እየጾሙ ዱዓ እንዲያደርጉ ያመላከትን ሰዎች ስንቶቻችን ነን? እንግዲህ በቀን 2 ጊዜ 3 ጊዜ live ላይ እየገባን ወይም ብዙ መልእክቶች እናስተላልፋለን። ነከሌ ተያዙ፣ ነከሌ እንደዚህ ሆኑ፣ እስር ቤት እንደዚህ ሆነ፣ ኢትዮጵያ እንደዚህ ሆነች ማንለው ነገር የለንም። ለምን እንላለን? ያን ማለት አይደለም። ጥሩ ነው፣ መልእክት ማስተላለፋችን ጥሩ ነው። ነገር ግን ይሄ ነገር ይሄ 10ቱ ቀናት ደግሞ ከዱንያ ቀናቶች ይበልጣሉ ስንባል ነገሩ ሙሂም መሆን ማወቅ አለብን። ነገሩ እጅግ በጣም አሳሳቢ መሆን እንዳለበት የሚያስረዳ ነገር ነው አይደለም? ይህንን ነገር ሌሽ አላስተላለፍንም። እምናቅ ሰዎች፣ እማናቅ ሰዎች ደግሞ የተወሰነ ጨለፍታ ወሬ ሲሰማ ያንን ነገር ሂደን መማር አለብን። ተምረን ደግሞ ለኡመታችን፣ ለተከታዮቻችን፣ ከስራችን ላሉ ለተመልካቾቻችን ለነሱ ማስተላለፍ መቻል አለብን ማለት ነው። ምክንያቱም ሁሉንም ነገር بحث አድርገን search አድርገን ነው ፈልገን ነው የምናመጣው። የከሌ መያዝ የኢትዮጵያን ጉዳይ እየፈለግን እየሰማን ነው አይደለም? ሰምተን ያስተላለፍን ከሆነ መልካም ነገር ለማስተላለፍ እንሞክር። ይሄ ነገር እጅግ በጣም አሳሳቢ ነው። እንዴ ከዱንያ ቀናቶች እኮ ነው ይበልጣሉ የተባልነው እንጂ ከአንድ ሰዓት ይበልጣል አይደለም የተባልነው። ከዱንያ ቀናቶች ነው። ይህ እኮ ታይቶ ሊታለፍ የሚገባው ነገር አይደለም። አምሩል ሙሂም ነው፣ ግዴታ የሆነ በጣም አሳሳቢ የሆነ ነገር ነው። ሁላችንም እንደዚህ አይነት ነገራቶችን ስናገኝ ልናስተላልፍ ይገባናል ማለት ነው። ወንድሞች እህቶቼ፣ ይህንን ለማስተላለፍ ያክል ነው ዛሬ መጣሁት። በመቀጠል ምናልባት ይሄ ዛሬ 6 ቀን ነው። ይሄ ቀን ያለፋችሁ ሰዎች አሁንም ነገ ፊት ለፊታችን አንድ የሚመጣ ቀን አለ። እሱም የአረፋ ቀን ነው። የአረፋ ቀን እንደሚታወቀው በተቀመጠው ሐዲስ መሰረት የ2 ዓመት ወንጀልን ያብሳል አሉ። ጠይብ የ2 ዓመት ወንጀልን ያብሳል። 2 ዓመት ወንጀል ማለት እኮ በአንድ ቀን ሊታበስልን ከቻለ ሁላችንም ሙስሊምና ሙስሊም ወንድምና እህቶች ለተከታዮቻችን ለነሱ አስተምረን በርካታ ሰው እንዲጠቀምበት ማድረግ መቻል አለብን አይደለም? ስለዚህ ኢንሻአላህ ከዛሬው ጀምረን እነዚህን ቀናቶችም አውቀን ወደፊትም አንዳንድ ነገራቶች በሚመጡበት ጊዜ እነዛን ነገራቶች ልክ ዜና እንደምናቀርበው ልክ የሆነን ነገር እንደምናናፍሰው ሁሉ እስልምና ጉዳይ ላይ ሰዎችንም ለማስታወስ ቆርጠን መነሳት መቻል አለብን ማለት ነው። ከተሳሳትኩኝ እጅግ በጣም ይቅርታ ላለሁኝ።
ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።